ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የእኛ ቤት ተከታታዮች፣ የእኛ ቤት ጠባቂዎች፣ የእኛ ቤት ጋርዶች እንዴት ናችሁ? ሰላም ነው? ለማን አልሐምዱሊላህ ረቢል ዓለሚን። እንኳንም ያፈጠራችሁ። እፍጣሩ ተካሄደ እንዴ? እኮ በጣም እኮ ነው የሚገርመኝ የሀገሬ ሙስሊም በትንሽ ነገር፣ በቃ በትንሽ ነገር ፍንድቅድቅ ምናምን ነገር እፍጣሩ ተፈቀደ ከሚለው ጀምሮ ማለት ነው። እፍጣሩ ተፈቀደ ከሚለው አንስቶ ዛሬ አፈጠርን፣ ዛሬ አፈጠርን፣ በቃ እንኳን ደስ አላችሁ፣ ማሻአላህ ተባረከላህ፣ ማሻአላህ ትክክል፣ ችግር የለውም፣ እንኳን ደስ አላችሁ፣ እንኳን ደስ አለና። ያኺ ያኺ፣ ይህ ቦታ እኮ ያንተም የሁሉም ኢትዮጵያዊ መሆኑን አዘንጋ። ማለት እንኳን ደስ አለ ብለህ እምትል ከሆነ ማለት ነው አንተ ሁለተኛ ዜጋ ለመሆን አስበህ ፈቅደህ ራስህን ያሳመንክ መሆን አለብህ። ክብር ላለው ክብር ስጥ፣ ክብር ለማይወድለት እሱ ብላ ይዞልህ ሲመጣ አንተ ቆንጮራ ይዘህለት ውጣ። የምሬ ነው የምላችሁ። ክብር ላለው ክብር ስጥ። አንተ እኮ ስንቴ ነው ተፎከረብህ? በየአደባባዩ ማለት በየቸርቹ በየስብከት ማካሄጃው ምን ተብሎ ነው ማለት ምን ተብሎ ነው ሲፎከርብህ የነበረው? ሐቂቃ የኢትዮጵያ ሙስሊም እኔ እንጃ ምን እንደሆነ፣ ምን ማደንዘዣ ተወግተሃል እንዴ? እስቲ ቆይ በየእንትኑ የሚደረገውን እንትን ስብከት ተከታተል። እየበዙ ነው እንትኖች በዝተዋል። ጥቁር ለባሾች በዝተዋል። ጥቁር ለባሾች ያው አንተን ነው። ጥቁር ለባሾች እንግዲህ ጅልባብ መሆኑ ነው። እሺ ለእንደዚህ አይነት አመለካከት ነው አንተ ቦታ ኖሮ ክብር የምትሰጠው? እንደዚህ አመለካከት ላለው ሰው ማለት የሀገራችንን የሀገር አደባባይ፣ አንድን ትልቅ የሆነ የሀገር አደባባይ የኔ ነው ብሎ ማለት ከሚያስብ ሰው ጋር ነው አንተ ማለት በፍቅር ለመኖር አክብረኸው ምናምን ወጥተህ የምትገባው። በአናቱ ይተከላቦ። ለምን እሱ ብላ ይዞልህ ሲወጣ አንተ ሜንጫ ይዘህለት ውጣ። ክብር አይወድለትም። ወላሂ ወላሂ አልዓዚም ክብር አይወድለትም። ወላሂ ተፍተህ ካላለፍከው በቀር ክብር አይወድለትም። አንተ ያልሆነ መቻቻል ምናምን ነገር እሱ እንዳለው ምናምን ነገር ያልሆነ መቻቻል፣ ያልሆነ መፋቀር ምናምን ነገር፣ ያልሆነ ኢትዮጵያዊነት ሰብከህ እስካልኖርከ ድረስ ለአንተ ቦታ የለውም ወዳጄ። ብታምንም ባታምንም ለአንተ ቦታ የለውም። ምናልባት በምላስ ሊደልልህ ይችላል። በምላስ ሊደልልህ ይችላል። ኢትዮጵያ የሰላም ሀገር፣ ሃይማኖቶች ተቻችለው ምናምን ነገር ምኖርባት ሀገር ብሎ ብዙ ልልህ ይችላል። ብዙ ሊደልልህ ይችላል። አንተ ግን ይህን ስልህ ምናልባት የምትሰማው ከሆነ ተኝተሃል ማለት ነው። ተኝተሃል። አዎ፣ ብዙ ቦታ ሲመላለስ ነበረ፣ ሲያካልለው ነበረ ምናምን፣ እንኳን ደስ አላችሁ ምናምን ይሆናል አይደል? ፈገግታ ምን የሚያስፈግግ ነገር የለውም። ለበፊቱ ጠንክረህ በቁጭት እንድትነሳ ነው የሚያደርገህ ወዳጄ። በቁጭት እንድትነሳ ነው የሚያደርገህ። ምንም የሚያስደስት ነገር የለውም። ማለት ሌላው አካል እኮ ለመቶ ምናምን ዓመት እንትን ስትራቴጂ ነድፎ ነው የምንቀሳቀሰው። እኛ ጋር ሲመጣ ግን ይህ ነገር ባዶ ነው፣ ጫጫታ ነው፣ መከፋፈል ነው፣ መነቃቁር ነው። ከገባ ይግባ። ገና ለገና ኢድ አፍጥር ተባልኩኝ አደባባይ ላይ፣ ኢድ አደባባይ ላይ ብለህ ያልሆነ ልትፈነድቅ፣ ያልሆነ ደስታ፣ ባልሆነ ደስታ ልትፈነድቅ አይገባም። ይህን ለማለት ያህል ነው። የምትነቃ ካለህ ንቃ። በትንሽ ነገር እንደ ሕፃን አላሁ አክበር ደስታህን ልትገልጽ አይገባም። አላሁ አክበር፣ ነአም፣ አላሁ አክበር፣ ነአም፣ አላሁ አክበር፣ ነአም፣ ማሻአላህ። ላኪን እንኳን ደስ አለ፣ እንኳን ደስ አለ ምናምን ምን አዲስ ነገር አለ? ምን አዲስ ነገር አለ? በአላህ ምንም አዲስ ነገር እኮ የለም። ያለህን የነበረህን ወደፊትም ሊኖርህ የሚገባን ነገር ነው ያገኘኸው። ደግሞ ለዚህ ደግሞ እንኳን ደስ አለህ ምናምን ነገር ብለህ ብዙ ምናምን እንትን ለማለት ምንም አያስደፍርም። ለሌላው መብት በቁጭት እንድትነሳ ነው፣ ወደፊት እንድታስብ ነው። ማለት ይህ እኮ ለአንተ ተች ነው ከገባ። ይህ አታካራ ይህ ነገር በራሱ መነሳቱ ለአንተ የመንቂያ ደውል መሆን ነው ያለበት። ለወደፊቱስ ምንድን ነው የታለመው? ለወደፊቱስ ምንድን ነው እየተሸረበልኝ ያለው ብለህ ብዙ እንድታስብ ይረዳሃል ወዳጄ። አስብበት። ለወደ ማለት የወደኋላውን እያሰብክ ወደፊትም ማሰብ ግድ ይልሃል። ለዚህም ነው ብዙ ልንደሰት አይገባም። ክብር ላለው ክብር እንሰጣለን፣ ክብር ግን ለማያውቅ ተፍተንበት ምናምን እናልፋለን ብዬ የምለው ክብር ለማያውቅ ማለት ነው። ክብር ማለት ክብር ለሚገባው ክብር ስጠው፣ ግን ክብር ለማይገባው አንተ ፍቅር እየሰበክ፣ አንተ ንጹህ ኢትዮጵያዊነትን እየሰበክ እሱ በዙር መጥቶ ጥላቻ የሚሰብክብህ ከሆነ ለእሱ ክብር መስጠት አለብህ ወይም አለብን ብዬ አላምንም። ለማንኛውም ዛሬ በሆነው ነገር በጣም ስታዘብ ነበረ። ምን ዛሬ ብቻ፣ ሰሞኑን በሆነው ነገር ነገርየው ቁጭት ላይ ይከታል እንጂ ምንም የሚያስለቅስም ወይም ደግሞ የሚያስደስትም ነገር የለውም። ለወደፊቱ ለሚመጣው ለመብትህና ለሀገራዊ ሀብት በቁጭት ታጥቀ እንድትነሳ የሚያደርግ የማንቂያ ደውል ነው። ልብ በል፣ ልብ ካለ ልብ በል። ጊዜው አሁን ነው፣ ጊዜው አሁን ነው ተብሎ እየተፎከረብህ ነው ወዳጄ። ከገባ ጊዜው አሁን ነው። አንተም ጊዜው አሁን ነው ብለህ መንቃት ነው ያለብህ። ይህን ነው ምለው። ስለማንኛውም ምንም የሚያስደስት ነገር የለውም። ያለና የነበረን ነገር ነው እንትን ያገኘኸው፣ ሀገራዊ ሀብትህን፣ ሀገራዊ ምንድን ነው ንብረትህን ያገኘኸው፣ የለፋህበት፣ ግብር የከፈልክበት፣ ታክስ ያወጣህበት፣ በጣም የደከምክበት፣ ከሌላው ይበልጣል በሚል ብለን በምንደፍርበት መልኩ አንተ ይበልጥ የደከምክበት የሀገራዊ ሀብትህን ያገኘኸው። ስለማንኛውም ብዙ ልንደሰት፣ ብዙ በቃ የሆነ በትንሽ ነገር ልንደሰት አይገባም ባይ ነኝ። በጣም አመሰግናለሁኝ ስለ ሁሉም። ቀሌና ገለቶሚ ያሾክረው ባይ።